በዓል ለምታከብሩ ሁሉ እንኳን አደረሳችሁ እንላለን። እንግዲህ የኢሬቻን በዓል በማስመልከት በርካታ ዝግጅቶች እየተካሄዱ ነው በከተማችን። በስካይላይት ደግሞ አንድ ትልቅ ዝግጅት ተዘጋጅቶ ዘወትር ምን አለ ብሎ ጎራ ብሏል። አይተን እንመለስ። መልካም ጊዜ።
ሰላም ሰላም፣ እንዴት ናችሁ? በስካይላይት ሆቴል የኦሮሚያ ቱሪዝም ሳምንት የሚካሄድበት ልዩ ዝግጅት ላይ እገኛለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንደምን ዋልክ?
ሰላም አብሮ ይስጥልን።
እስቲ ስምህና የስራ ድርሻ ንገረን።
ጋዲሳ እባላለሁ። በኦሮሚያ ቱሪዝም ኮሚሽን የ domestic tourism team leader ነኝ።
መልካም ጋዲሳ፣ እንግዲህ ያለነው በስካይላይት ሆቴል የኦሮሚያ የቱሪዝም ሳምንት እያሳለፍን ያለ ነው። ለምንድን ነው ይሄ ፕሮግራም የተዘጋጀው? ምን አይነት ዓላማ ለማሳካት ነው?
የኦሮሚያ ቱሪዝም ኮሚሽን የክልሉን የቱሪዝም ሀብቶችን ለማስተዋወቅ ለማልማት የተቋቋመ ድርጅት ነው። አሁንም ደግሞ እዚህ ያዘጋጀነው ፕሮግራም የቱሪዝም ሀብቶቹን ለማስተዋወቅ እንደዛውም ደግሞ ሁሉም ቱሪዝም company ዎች ራሳቸውን እንዲያስተዋውቁ ነው እዚህ ጋር ያገኘው።
ለስንተኛ ጊዜ ነው የኦሮሚያ ቱሪዝም ሳምንት እየተከበረ ያለው?
ለአራተኛ ጊዜ ነው። ይሄኛው ለአራተኛ ጊዜ ነው። ሰው ለአራተኛ ጊዜ ነው። ይሄኛው ልዩ የሚያደርገው ብዙ አገራቶች የተሳተፉበት ፕሮግራም ነው። እንደዛውም የኦሮሚያ ቱሪዝም ሳምንት ኤግዚቢሽን አለው፣ tourism award አለው፣ Miss Tourism አለው። ሰው ሁሉም አንድ ላይ እየተዘጋጀ ነው ያለው።
በኦሮሚያ ቱሪዝም ሳምንት ምን አይነት ተሳታፊዎች ይገኛሉ? ሀገር ውስጥ ብቻም ሳይሆን international የሆኑ vendor ኦችም እንዳሉ እየታየ ነውና እስቲ ማን ማን ነው እየተሳተፈ ያለው? ምን አይነት ዓላማውን ነው እያሳካ ያለው?
ወደ 75 የሚሆኑ exhibitor ኦች ናቸው እዚህ ያሉት። ከዛ ውስጥ ከአፍሪካ አገሮች ወደ አምስት ሀገር እንደዛውም ደግሞ ከኤሽያ Nepalese ሀገር ተሳትፈዋል። እዚህ ኤግዚቢሽን ላይ ራሳቸውን እያስተዋወቁ ነው። እንደዛውም product ኣቸውን አገራቸውን እያስተዋወቁ ነው ያሉት።
እንግዲህ የኦሮሚያ ቱሪዝም ሳምንት በቀጣይ ዓመታት ምን ለማሳካት እያቀደ ይገኛል?
ኦሮሚያ ቱሪዝም ኮሚሽን በቀጣይ ላይ የክልሉን ቱሪዝም ሀብት ለማስተዋወቅ እንደዛውም ደግሞ የቱሪዝም ፍሰቱን ለመጨመርና ኢኮኖሚው እንዲያድግ ነው ይሰራው።
እንግዲህ ጋዲሳ፣ በስካይላይት ሆቴል ለሚካሄደው የኦሮሚያ ቱሪዝም ሳምንት የተለያዩ አካላት ነው የሚሳተፉት። የሀገር ውስጥም የውጭ ሀገርም ነጋዴዎችም የቱሪስት አካላትም የተለያዩ ባለሙያዎች ነው እየተሳተፉ ያሉት። እና በምን የተለያዩ ዘርፎች ነው እየተሳተፉ ያሉት?
በሁሉም ዘርፍ ነው የተሳተፉ ያሉት። ከዚህ ጋር ስትጀምር በ hospitality አለ፣ እንደዛው በቃ በቱሪዝም ያሉ ሴክተሮች ሁሉም ነው ያሉት። እዚህ ጋር የሌለ ነገር የለም። ከ handicraft በእጅ የሚሰራ ስራዎች አሉ። እንደዛውም ደግሞ በልብስ ሰፊዎች በሁሉም ነው እየተሳተፉ ያሉት። በንግድ፣ በመስተንግዶም፣ አዎ፣ በቱሪዝምም፣ በሁሉም ነገር፣ በቴክኖሎጂም።
በመስተንግዶም፣
እንደውም እዛ ጋር ያለው በቴክኖሎጂ ነው እንዳለ ባለን ጊዜ ደግሞ የቴክኖሎጂ ጊዜ ነው፣ ዲጂታል ነው። ሰው እጁ ላይ ነው ያለው ቴክኖሎጂ፣ ሁሉም ነገር እጁ ላይ ነው ያለው። በዛውም ሁሉም ነገር ነው ያለ እዚህ ውስጥ።
የኦሮሚያ ቱሪዝም ሳምንት ከመቼ እስከ መቼ በዚህ ዓመት እየተካሄደ እንደነበረና ለሚቀጥለው ዓመት ምን አይነት ውጤቶችን ለማስገኘት እያቀደ ነው?
የኦሮሚያ ቱሪዝም ሳምንት ከመስከረም 21 እስከ 23 ነው እየተዘጋጀ ያለው የዘንድሮ። እንደዛውም በአመት በአመት ይቀጥላል። እንደዛውም የተሻሻለ ከዚህ በኋላ ደግሞ የቱሪዝም ባለድርሻ አካላት ከዚህ በላይ product ኣቸውን ይዞ እንዲመጡ ነው እየሰራ ያለ ነው። የገበያ ትስስር የቱሪዝም እንዲፈጠር ነው የሚሰራው።
መልካም ጋዲሳ፣ አመሰግናለሁ።
እኔም አመሰግናለሁ። መልካም።
እንዴት ናችሁ? ሰላም ናችሁ ወይ? ምንድን ነው የቀረበው? ቡና አለ፣ ጠጅ አለ፣ ምን አለ?
ብርዝ አለ።
ብርዝ አለ።
ብርዝ አለ።
እሺ፣ ሌላስ?
የባህል ምግቦች ጩኮ አለ።
ሌላስ?
ጨጨብሳ አለ።
ሌላስ?
ጮቴ አለ።
እሺ።
ቡነቀላ አለ።
እሺ።
ሁሉ ነገር አለ።
ሁሉ ነገር አለ።
መሮ አለ።
መሮ አለ። በቃ እንግዲህ አሁን የትኛውን ብጋበዝ ይሻላል? በቃ እሺ።
ከአንጮቴ ልጀምር።
አንጮቴ ከምን ከምን ነው የሚሰራው?
አንጮቴ ስራ ስር ነው።
እንግዲህ የኦሮሚያ የባህል ቱሪዝም ሳምንት ነው። በዚህ ሳምንት እንግዲህ ምን አይነት ድርሻ እየተወጡ ነው እርስዎ? ምን አይነት ነገር እያሳዩ ነው? ይሄ ሳምንት ምን አይነት impact እያሳየ ነው ሁላችን?
እኔ የመጣሁት ከኦሮሚያ የወለጋን ባህል ምግብ ይዤ ነው። በጣም ተጽዕኖ ፈጣሪ ፕሮግራም ነው ብዬ አስባለሁ። አንደኛ አንድነት ላይ መብላት ራሱ፣ አብሮ መሆን፣ አብሮ እንደዚህ ማየት፣ የመጡት እንግዶች ደግሞ ባህላዊ ምግብ የረሱትን ድሮ በቤታቸው ሲሰራ የነበረውን በማየት በጣም ደስ ስላላቸው እንደኔም ደስ ብሎኛል።
ስለዚህ አረፍ ብዬ ቡና እየጠጣሁ።
አዎ ይቻላል፣ ይቻላል።
እሺ፣ እሺ፣ እናመሰግናለን።
እሺ።
ሰላም ነው?
ሰላም። Hi፣ እንዴት ነህ?
ስራ ላይ ነው መሰለኝ። ማንን እየሳልክ ነው?
ማንን ትመስላለች?
በጣም ቆንጆ ሰው ነው የሚታየኝ።
አግኝተሃታል።
አዎ።
ደራርቱ ነች።
እውነት በል እስኪ።
ያው አላለቀችም። በእርግጥ አላለቀችም።
ያላለቀ እንዴ ደራርቱ በዚህ መልክ ነው ያላየኋትም። እውነት ግን እዚህ ስዕል ላይ ምንድን ነው የማየው?
አላት።
ቀለማት ብቻም አይደለም፣ canvas ብቻ አይደለም፣ የቡና art መሰለኝ።
Art ታያለህ። ኢትዮጵያ የቡና መገኛ እንደመሆኗ መጠን የቡና art ም መገኛ ናት
ሰዓሊ ባሳዝን ማሞ ገዳ
ይባላል።
ቀጥል።
ያው ኢትዮጵያ ታውቃለህ መቼም በቡና ግንባር ቀደም ናት። ቡና አብቃይ ናት። ቡና አብቃይ እንደመሆናችን መጠን በቡና art ደግሞ የትም ሀገር የለም።
በቡና art ደግሞ የትም ሀገር የለም።
እስቲ ይህችን ንካት።
እሺ፣ ችግር የለም።
Perfect። አንደኛ እችን ድገማት። ተመችቶኛል።
አንተ ስለጨርሳት እኔ ተመልሼ እመጣለሁ። ሌሎችም ዞር ዞር አድርጋለሁ።
Thank you፣ በጣም አመሰግናለሁ።
መልካም በዓል። ሚስ ቱሪዝም ኦሮሚያ የመጀመሪያውን ደረጃ የያዘችው ደራርቱ ተስፋዬ እንኳን ደስ አለሽ።
Thank you፣ አመሰግናለሁ።
ምንድን ነው እየተሰማሽ ያለው አሁን በአሁኑ ሰዓት ላይ?
እውነት ለመናገር ደስ ብሎኛል።
ይሄ ዝግጅት እንግዲህ ሲዘጋጅ እንዴት ነበረ? ለዚህ ውድድር ስትዘጋጅ የነበረው ስጋት የነበረው ፍርሃት እንዴት ነበር? ራስሽን ስታበቂ የነበረው?
እውነት ለመናገር ብዙ ተዘጋጅተናል። ብዙ effort ነበረው። ብዙ ጎበዝ ልጆች ነበሩ። ብዙ ቆንጆች ነበሩ። ብዙ miss የሚሆኑ ያው እንግዲህ የውድድር ጉዳይ ነው እና ማሸነፍ ያለ ነው።
ማሸነፍ ያለው
ማሸነፍም መሸነፍም ያለ ነው።
እንግዲህ እዚህ ደረጃ ላይ ደርሰናል።
መልካም። እንግዲህ በ Visit ኦሮሚያ Tourism Award 2024 የ Miss Tourism ኦሮሚያ የመጀመሪያውን ደረጃ አግኝተሻል። እንኳን ደስ አለሽ ማለት እንፈልጋለን። መልካም ጊዜ። የኦሮሚያ ቱሪዝም ሳምንትና የ Visit ኦሮሚያ Tourism Award ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።